አቦል ዜና ነሐሴ 18 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ቆሞ የነበረው ጦርነት መጀመሩን ህወሓትና መንግስት በመግለጫዎቻቸው አሳወቁ። በህወሓት ትንኮሳ የተጀመረው ጦርነት ተጧጡፎ ቀጥሏል። ሊያወድም አቅዶ የዘመተው የኦነግ ሸኔ ሰራዊት መውደሙ ተገለጸ። በአዲስ አበባ ከተማ ከ13,000 በላይ ሰዎች ለሞባይል ስልካቸው ኢንሹራንስ ገብተዋል ተባለ። ግብፃዊ ወጣት ፍቅረኛዬ ፈተና ወደቀች በሚል ትምህርት ቤቱን አቃጠለው። መሳሪያ ጭኖ ለህወሓት ሊያደርስ የነበረ አውሮፕላን መምታቷን ኢትዮጵያ አሳወቀች። ቆሞ የነበረው ጦርነት መጀመሩን ህወሓትና መንግስት በመግለጫዎቻቸው አስታወቁ። ቆሞ የነበረው ጦርነት መጀመሩን ሁለቱ አካላት ባወጡት መግለጫ አስታውቀዋል። ህወሓት ዛሬ ባወጣው መግለጫ መከላከያ ሰራዊትና የአማራ ክልል ልዩ ኃይል ኃይሎች ትግራይ ደቡባዊ አቅጣጫ ባለው ግንባር በኩል ተኩስ መክፈታቸውን አስታውቋል። የህወሓት መግለጫን ተከትሎ የፌዴራል መንግስት ባወጣው መግለጫ የህወሓት ኃይሎች በዛሬው ዕለት ጠዋት 11 ሰዓት በተለያየ አቅጣጫ ጥቃት መፈጸማቸውን ገልጿል። ህወሓት በመግለጫው የጥቃቱ ዋና ዓላማም ከምዕራብ ትግራይና ምዕራብ ጎንደር በኩል ወደ አዲያቦ፣ አስገደና ጸለምት ጥቃት ለማድረስ ነው ብሏል። ጠላት በትግራይ ህዝብ ላይ ከበባ ለማድረግ ግፍ ፈጽሟል ያለው ህወሓት አሁን ላይ ለወራት የቆየውን ተኩስ አቁም ጥሷል ሲል መንግስትን ከሷል። የፌዴራል መንግስት ክሱን እንደማይቀበልና ትንኮሳውንም ህወሓት እንደጀመረው በመግለጫው አስታውቋል። መንግስት በመግለጫው ህወሓት የሰላም አማራጮችን ወደ ጎን በመተው ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል ብሏል። ህወሓት በምዕራብ ግንባር በኩል ሙከራ ማድረጉንና ሙከራውም እንደከሸፈበት የገለጸው መንግስት ህወሓት ዛሬ በከፈተው ጥቃት ተኩስ ማቆሙን በይፋ አፍርሷል ብሏል። የፌዴራል መንግስት በሽብርተኝነት ከፈረጀው ህወሓት ጋር ያለውን ግጭት በድርድር ለመፍታት ማስታወቁና ያለምንም ቅድመ ሁኔታ እንደሚደራደር መግለጹ ይታወሳል። ህወሓትም በተመሳሳይ ለድርድር ዝግጁ መሆኑን ገልጾ ነበር። ድርድሩ በአፍሪካ ህብረት መሪነት እየተካሄደ ቢሆንም ህወሓት በአፍሪካ ህብረት ላይ እምነት እንደሌለው መግለጹ ይታወሳል። በህወሓት ትንኮሳ የተጀመረው ጦርነት ተጧጡፎ ቀጥሏል። የህወሓት አማጺ ቡድን ዛሬ ንጋት ከሌሊቱ 11 ሰዓት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ጥቃት መፈጸሙንና የተኩስ ማቆሙን በይፋ ማፍረሱን የመንግስት ኮሚኒኬሽን አገልግሎት ማስታወቁ ይታወቃል። የትግራይ ሰራዊት ወታደራዊ ኮማንድ የተባለው አካል በበኩሉ ዛሬ ከንጋቱ 11 ሰዓት ጀምሮ በሰባት አካባቢዎች ውጊያ እንደነበር ገልጾ ጥቃቱን የጀመሩት ግን የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ናቸው ሲል ወንጅሏል። የመንግስት ኮሙኒኬሽን አገልግሎት ዛሬ ረቡዕ ነሐሴ 18 2014 ዓ.ም ባወጣው መግለጫ የህወሓት ታጣቂ ቡድን ጥቃት የከፈተው ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው መሆኑን ገልጿል። የህወሓት ታጣቂ ቡድን የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው ሲልም የኮሚኒኬሽን አገልግሎቱ ከሷል። ዛሬ የተቀሰቀሰውን ውጊያ በተመለከተ በትግራይ ቴሌቪዥን በተላለፈ ሰበር ዜና መረጃውን በቅድሚያ ያወጣው የትግራይ ሰራዊት ወታደራዊ ኮማንድ ፖስት የተባለው አካል ነው። የወታደራዊ ኮማንዱ በዚሁ መግለጫው በጩቤበር፣ በጃኖራ፣ በጉባጋል፣ ባላማጣና በባላ በባሶበር መጠነ ሰፊ ጥቃት እንደተከፈተበት አስታውቆ ነበር። ሊያወድም አቅዶ የዘመተው የኦነግ ሸኔ ሰራዊት መውደሙ ተገለጸ። በኢሊባቦር ዞን ዳሪሞ ወረዳ ዱጳ ከተማን ለማውደምና ለመዝረፍ አልሞ የመጣው የአሸባሪው ሸኔ ቡድን መመታቱን በስፍራው የሚገኘው የክፍለ ጦር ዋና አዛዥ ተናግረዋል። የዘራፊው ስብስብ ቡድን ሰላምና ጸጥታን በመንሳት አካባቢውን የሽብር ቀጠና ለማድረግና የህብረተሰቡን የተረጋጋ ኑሮ ለማወክ አቅዶ ቢመጣም ከክፍለ ጦሩ ጋር የተጣመረው የጸጥታ ኃይሉ በከፍተኛ ቁርጠኝነት ሙትና ቁስለኛ በማድረግ አካባቢውን ከስጋት ነፃ ማድረግ መቻሉን ዋና አዛዡ ገልጸዋል። ዋና አዛዡ አክለውም የአካባቢው የጸጥታ ኃይልና ማህበረሰቡ ያደረገውን ተጋድሎ በማመስገን በቀጣይም ጠንክረው ለአካባቢያቸው ሰላም ከጸጥታ አካላቱ ጋር ተባብረው እንዲሰሩ መልእክት አስተላልፈው የአሸባሪው ሸኔ ስብስብ በገባበት ገብተን ለመደምሰስ ቀን ከሌት እንሰራለን ብለዋል። ክፍለ ጦሩ እግር በእግር ተከታትሎ የመታው የሸኔ ዘራፊ ቡድን ከህብረተሰቡ የዘረፋቸውን ኮምፒውተሮች፣ ሞተርሳይክሎችን ጨምሮ የተለያዩ ንብረቶችን ማስጣሉን ገልጿል። ናስር ኢብራሂም፣ ገመቹ ኢተፋና ገመቹ ወላኔ የተባሉ የሽብር ቡድኑ መሪዎችም መማረካቸው ተሰምቷል። በአዲስ አበባ ከተማ ከ13,000 በላይ ሰዎች ለሞባይል ስልካቸው ኢንሹራንስ ገብተዋል ተባለ።
ሞባይሌ የተሰኘው የተንቀሳቃሽ የስልክ መድን ዋስትና ኒያላ ኢንሹራንስ ከጀመረ ከአንድ ዓመት በላይ ያስቆጠረ ሲሆን እስካሁን ከ13,000 በላይ ሰዎች ለስልካቸው ኢንሹራንስ መግባታቸው ተሰምቷል። ኩባንያው እስካሁን ለስልካቸው ኢንሹራንስ ገብተው ስልካቸው ላይ ጉዳት ለደረሰባቸውና ለጠፋባቸው ሰዎች 1.6 ሚሊዮን ብር የሞባይል ኢንሹራንስ የካሳ ክፍያ መፈጸሙን ገልጸዋል። ኩባንያው አገልግሎቱን የሚሰጠው ለስማርት ስልክ ተጠቃሚዎች እንደሆነም ገልጸዋል። ኒያላ ኢንሹራንስ የስልክ መድን ዋስትናውን የሚያቀርበው በሶስት የዋጋ ተመንና የክፍያ ደረጃዎች ሲሆን 5,000 ብር ለሚያወጡ የእጅ ስልኮች በቀን 1 ብር፣ ዋጋቸው ከ5,000 እስከ 10,000 ለሆኑ ስልኮች 1 ብር ከ25 ሳንቲም እንዲሁም ከ10,000 እስከ 15,000 ብር ወጪ ለተደረገባቸው ቀፎች ደግሞ 1 ብር ከ50 ሳንቲም በየዕለቱ ከኢትዮ ቴሌኮም ጋር በመተባበር ከደንበኛው የአየር ሰዓት ላይ ተቆራጭ የሚደረግበትን አሰራር እንደሚከተል ለማወቅ ተችሏል። በአዲሱ ዓመት ኩባንያው ከ130 ሺህ ብር በላይ ለሚያወጡ የስልክ አይነቶች በሌሎች ክፍያ አማራጮች ለማካተት ስራዎቹን እያጠናቀቀ መሆኑም ተሰምቷል። በቀን በአዲስ አበባ በተለያዩ አካባቢዎች በሚፈጸሙ ዝርፊያና ቅሚያ በርካታ የእጅ ስልኮች እንደሚሰረቁ መረጃዎች ያመለክታሉ። ግብፃዊ ወጣት ፍቅረኛዬ ፈተና ወደቀች በሚል ትምህርት ቤቱን አቃጠለው። በግብፅ ሜኑፊያ ግዛት ነዋሪ የሆነው የ1 ዓመት ወጣት ፍቅረኛው የነበረባትን የትምህርት ፈተና ማለፍ ባለመቻሏ ትምህርት ቤቱን በእሳት አጋይቶታል። የሀገሪቱ ጠቅላይ አቃቤ ሕግ እንደገለጸው በእሳት አደጋው የሞተም ሆነ የተጎዳ ሰው የለም ብሏል። ግለሰቡ በቁጥጥር ስር የዋለ ሲሆን እጮኛው የትምህርት ቤቱን ፈተና መውደቋ ክፍል እንድትደግም የሚያስገድዳት ሲሆን ይህ ደግሞ የሰርጋችንን ቀን ይገፋብናል ሲል ተናግሯል። ድርጊቱን ከፈጸመ በኋላ ከአካባቢው ተሰውሮ የነበረ ሲሆን የዓይን እማኞች ለፖሊስ በሰጡት መረጃ በቁጥጥር ስር ሊውል ችሏል። መሳሪያ ጭኖ ለህወሓት ሊያደርስ የነበረ አውሮፕላን ኢትዮጵያ መምታቷን አሳወቀች። ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በአየር ኃይል ተመቶ መውደቁ ተገለጸ። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው እንደገለጹት ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪ ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበር ብለዋል። ሜጀር ጀነራሉ አክለውም በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክልል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ የማንነቱ ያልታወቀ አውሮፕላንም በጀግናው የአየር ኃይል ጠዋት 4 ሰዓት ላይ ተመቶ መውደቁን ገልጸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።